ከቦረና አካባቢ እንደመጣች ነው። ትላንትና ተረጋግታ ነግራኝ ስለነበር ቦረና ሆኖ ከገጠራ ገጠር እንደመጣች ነው። የቦረና ልጆች የምታውቋት ካላችሁ እባካችሁ እንድትተባበሯት በእግዚአብሔር ስም ጠይቃለሁ። ገና ሕፃን ልጅ ናት። የ10 የ11 ዓመት።
የአላህ ተአምር ነው። ያን በረሃ፣ ያንን ባህር፣ ያንን እራብና ጥማት አልፋ እዚህ በህይወት መገኘቷ አንድ የአላህ ተአምር ነው ብዬ ነው የማስበው። ይቺ በምስሉ ላይ የምታዩዋት ራህማ ጀማል ትባላለች። የቦረና ልጅ ነኝ ነው የምትለው። በመሀል ደግሞ አላቀውም ትላለች። ከኢትዮጵያ ሰዎች በባህር ወደ ሳኡዲ እንሄዳለን ሲሉ ተከትላ እንደመጣች እና 8 ቀን ሪያድ ደርሳ 8 ቀን አስፋልት ዳር ተቀምጣ ሀበሾች አግኝተው እንዳነሷት ነው ቪዲዮ የተለቀቀው። ሙሉ ቪዲዮ አስገባላችኋለሁ። ይችን ልጅ እባካችሁ የምታውቁ፣ በተለይ ቦረና አካባቢ ያላችሁ፣ ወሎ፣ አማራ ክልል ደቡብ ወሎ፣ ቦረና ማለት ደቡብ ወሎ ውስጥ መካነ ሰላም፣ ገነቴ፣ ወግዲ፣ አቀስታ ምናምን አጠቃላይ የአካባቢ ቦረና ይባላል። የቦረና ልጆች የሆናችሁ ይሄንን ቪዲዮ share እያደረጋችሁ like አድርጉ፣ ለሚመለከተው ወይም ለዘመዶቿ እንዲደርስ ማለት ነው። ልጅቱ የምትገኝበት ስልክ ቁጥርም እዚህ ጋር post ተደርጓል። ሪያድ ነው የምትገኘው ልጅቱ። አሁን ከልጅቱ ጋር ያወሩትን ሙሉን አስገባላችኋለሁ። በጣም ሕፃን ነች። ምን እንደተደረገች ምን እንደሆነች አታውቅም። ማታ ያወራችሁን ጧት አትደግምም። ትናንትና የቦረና ልጅ ነኝ ብላ ነበረ። እንግዲህ ቦረና ወሎ ውስጥ፣ ደቡብ ወሎ ውስጥ እንደነገርኳችሁ መካነ ሰላም፣ አማራ ሳይንት ምናምን የሚባለው አካባቢ ያ ቦረና ነው የሚባለው አጠቃላይ። እና ይችን እህታችንን ከቤተሰቦቿ እናገናኛት። ዘመድም እንዳላት፣ ብር ሲልኩላት የነበሩት ድንበር እያለች ማን እንደላከላትም አይታወቅም። ደላሎችም ምንም እንዲገኙ፣ ቤተሰቦቿ ዘመዶቿ እንዲገኙ ቪዲዮውን like share አድርጉ። ሁላችሁም በአላህ share አድርጉ፣ ስሩበት። እንደዚህ አይነት ነገር እንደማይታይ አውቃለሁ፣ ግን ወላሂ ይቺ አንድ ፍሬ ልጅ እህቴ ብትሆን ብላችሁ አስቡ። ታናናሽ እህታችሁ እንደውም ልጄ ልትሆን ብላችሁ አስቡ። ወላሂ የአንድ ፍሬ ናት። እዛ ቪዲዮ ላይ እንደውም filter ኡ ምናምን ትልቅ አድርጓት ነው እንጂ አንድ ፍሬ ነች። በደሴ አቋርጬ ነው የመጣሁት ምናምን ምናምን ትላለች። ያ ማለት ደቡብ ወሎ ውስጥ ነው ሀገሯ። ግን ምን እንደተፈጠረ በሰዓቱ አልታወቀም። የደረሰባት ችግር አልታወቀም። የሆነ ትንሽ አይምሯ ላይ ችግር አለ። 8 ቀን ሙሉ እርሃቡ ጥማቱ ምናምን ስትንከራተት መጣም ውስጥ አግኝተዋት ነው ይቺ ልጅ ያነሳቻት ማለት ነው። አላህ ይስጣት እና ሙሉ ቪዲዮ ላስገባላችሁ። የምታውቁ፣ ሪያድ ነው ያለችው። ይቺ ልጅ የምታውቁ በዚህ ስልክ ደውላችሁ እህታችንን አናግሯት ማለት ነው። ይህን አንድ ፍሬ ስታሳዝን ወላሂ።
በጣም ነው።
ጋራ በ filter ስለሆነ ነው ቀይር ያለችው። ይቺ ናት ልጅቷ ራሷ ፎቶ ላይ ያለችው ማለት ነው።
ስሙ ማን ነው የሚባለው?
አይዞሽ።
ትላንትና ነግረሽኝ የለ? አዎ፣ ቀስ ብለሽ ተረጋጊና ሳትፈሪ ትላንት እንዳዋራሽኝ አሁን ድገሚ። ጎበዝ፣ ጠንክረሽ ወደ ስራ እንድልክሽ። እሺ ማማዬ? አዎ፣ እዛ ሄደን ሻይ ጠጥተን እንመጣለን። ዘይረሻቸው ምናምን ወደ ቤታችን እንመለሳለን። ነገ ስራ ፈልጌ እልክሻለሁ። ስራ አለ። አዎ ስራ አለ። እሺ አሁን ቤተሰብ እንዳይጨነቅ የቤተሰቦችሽን አገር፣ የየት ሀገር ልጅ ነሽ ኢትዮጵያ ውስጥ ቤተሰብ እንድናገኝ ማለት ነው። እንዳይጨነቁ እንድንነግራቸው፣ ሰላም እንደሆንሽ ደህና እንዳለሽ እንድንነግራቸው ቤተሰቦችሽ የት አካባቢ ናቸው? ኢትዮጵያ የት አካባቢ ነሽ?
የእናንተ ሀገር
የኔ ሀገር ትግራይ ነው። ትግራይ ክልል ራያ ውስጥ ነው ሀገሬ። አንቺ ሴት ነሽ? ትናንት እኮ ነግረሽኝ ነበር።
ቦረና ብለሽ ቦረና አይደለም።
የት አካባቢ ነው ታዲያ? ቦረና ውስጥ ሆኖ የተለያየ ስም አለ አይደለ? እንደዛ ብለሽ ነበር አይደል? ምንድን ነው የሚባለው? ገጠራ ገጠሩ ምን ምን የሚባል ከተሞች አሉ? ልዩነቱ ምንድን ነው? ግን ቦረና የሚባል ስም መጥሪያ እንዳለው ታውቂያለሽ?
ሌላ ነው ቦረና ያው ሌላ።
ደሴስ ታውቂዋለሽ? ደሴስ ታውቂዋለሽ? ታውቂዋለሽ? እዛ አካባቢ ነው። ቅርብ ነው ለእናንተ?
ደሴ?
አዎ፣ ሩቅ ነው። ኮምቦልቻስ?
ሩቅ
ሩቅ ነው። ወደዚህ ስትመጪ ግን በደሴ አድርገሽ ነው የመጣሽው።
በደሴ።
መርሳ አካባቢ ትሆኚ?
እንዴት ነው ስሙ? እንዴት ነው?
የአንቺ አካባቢ ምን ተብሎ ነው የሚጠራው? የተወለድሽበት አያንቱ ነው? አያንቱ ቦረና።
ወዲያ ስሙን
ስምሽ ራህማ ጀማል እብራሂም ነው አይደል? ራህማ ጀማል እብራሂም ነው የምትባለው። ራህማ ጀማል። Okay። ያው እንግዲህ እንደሰማችኋት እኔ ያገኘኋት የሆነ መጥዓም ውስጥ ነው፣ ከምግብ ቤት ውስጥ ነው አምጥቶ ጥለዋት ያነሷት። ኢትዮጵያዊ ዜጋ ናት። አማርኛ ቋንቋ ተናጋሪ ናት። ትላንትና ተረጋግታ ስታወራኝ ቦረና ውስጥ ሆኖ ወደ ገጠራማ ቦታ እንደሆነ አካባቢ አሁን ነግራኛለች። አንዳንዴ ስለተደናገጠች ምን እንዳደረጓት ባላቅም አሁን የተናገረችው ቆይታ መድገም አትችልም። ግን የሚያውቋት ሰዎች ካሉ፣ ቤተሰብ፣ ዘመድ አዝማድ ካለ ለእኔ አግኝቶ እንዲወስዷት እንዲተባበሯት share ብታደርጉልኝ እጠይቃለሁ። ስሟን ራህማ ጀማል ኢብራሂም ነው የምትባለው። በባህር ነው የመጣችው። በ8 ቀኗ ራህማ ጀማል። Okay፣ ራህማ ጀማል ነው የምትባለው። እኔ እንደሚመስለኝ ከቦረና አካባቢ እንደመጣች ነው። ትላንትና ተረጋግታ ነግራኝ ስለነበር ቦረና ሆኖ ከገጠራ ገጠር እንደመጣች ነው። የቦረና ልጆች የምታውቋት ካላችሁ እባካችሁ እንድትተባበሯት በእግዚአብሔር ስም ጠይቃለሁ። ገና ሕፃን ልጅ ናት። የ10 የ11 ዓመት ነው የምትሆነው እድሜዋ። አብሽር እንዳትፈሪ፣ አንቺ እኔ ጋር ነሽ እና እንድትተባበሯት በእግዚአብሔር ስም እጠይቃለሁ። እና ራህማዬ አሁን ሻይ ጠጥተን ምናምን እንወጣለን። ከዛ ስራ እንልክሻለን። ቤተሰቦችሽ እንዲገኙ ነው፣ ለሌላ አይደለም። እሺ፣ እሺ።
አሁን እንሄድ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰኪ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላም ፍቅር እመኝላችኋለሁ። አላህ ሀገራችን ሰላም ፍቅር ያስፈንልን። እውነት ስደት በቃችሁ ይበለን እና ህጻናቶችም እየተሰደዱ እንደሆነ ነው ግልጽ ነው ለሁላችንም። እና ረህማ ጀማል የ10 እና የ11 ዓመት ወጣት ልጅ ናት ገና ማለት ነው። እና በባህር የሚሆን በእግር አላሁ አለም። እና አሁን የምታውቀው ረህማ ጀማል ስሟ ነው። እና ቦረና የሚል ትላንትና ስጠይቃት የመለሰችልኝ እና ያለችው እህታችን እና ጀዛቸውን አላህ ይክፈላቸው። የእውነት እንደዚህ በመልካም ስራ የምትተባበሩ ወላሂ በጣም ነው ኸይረ ጀዛቸውን አላህ ይክፈላችሁ። የምታውቋት ቤተሰቦቿን አድራሻዋን የምታውቁ እስኪ share አድርጉ ይህንን ቪዲዮ አደራ share አድርጉ። ቤተሰቦቿን የት አካባቢ እንደሆነች እና ኢትዮጵያዊ ናት፣ አማርኛ ታወራለች፣ የኛ ናት ማለት ነው። ብቻ የሰው ልጅ ሁሉ ሰላም ፍቅር እናመኛለሁኝ። እህታችን እንድትገኝ የት አካባቢ እንደሆነች እና በጣም ከባድ ነው። ቪዲዮን አስደምጣችኋለሁ፣ share አድርጉት። የሚያውቃት አንድ ሰው ሊገኝ ይችላል። ቦረና የት አካባቢ እንደሆነች ግልጽ አልሆነልንም እና share አድርጉ። እጅን እህታችን ቤተሰቦቿን ያለ አድራሻዋ ሁሉ ነገሯ እንዲገኝ share አድርጉ። ቪዲዮን አስዳምጣችኋለሁ። ያው በፎቶ ስላለ ስልክ ቁጥር ስላለ በዚህን አድራሻ እንድታገኟት በትህትና እንጠይቃለን። Share አድርጉት። ወላሂ በጣም ነው የምታሳዝነው። አንድ ፍሬ ልጅ ናት። ወላሂ በዛው እንደዚህ መገኘቷ ራሱ አንድ አላህ ዘንድ ኸይር ነገር አለው ማለት ነው። ኢንሻአላህ share አድርጉት።